ሞገስ እንደምንም ብሎ ከዛ ቤት ወጥቷል ማለት ነው። ወይኔ ሀብቴ ወይኔ እንዴት ነው የማደርገው እያለ በጣም ሲንተባተብ ሽንቱ እስከሚያመልጠው ድረስ ሲጨነቅ ነበረ። ነገር ግን ማህሌት እንደምንም አድርጋ አስወጥተዋለች። ቅድስትም ከዚህ ቤትማ የሆነ ሰው አለ ብላ ተጠራጥራ ቤቱን ለመፈተሽ ስትሞክር ማህሌት አስቆማታለች። እንዲሁም አንቺ ምን ቤት ነሽ የባልና የሚስት ክፍል ገብተሽ የምትፈትሽው? እንደዚህማ ሊሆን አይችልም ብላ መልሳታለች ማለት ነው። ቅድስትም ጋሻ እባክህ እስኪ አንተ ሂድና ፈትሽ፣ እኔ እንኳን ባልገባ የሆነ ነገርማ አለ እርግጥ ነው ብላ ነበረ። አቶ ብሩክም ለመሄድ ፍቃደኛ አልነበረም ማለት ይቻላል። እንዲሁም ከዚህ በፊት ገብቶ ስላየው ምንም ነገር የለም መኝታ ክላሳችን ብሎ ጸጥ ብሎታል። መጨረሻ ላይ ሊተኙ ሲያስቡ እንዲሁም ብሩክ በተኛበት ቀስ ብሎ ወጥቷል። እዛ ከተደበቀበት ክፍል እንደምንም አድርገው ምንም አይነት ኮሽታ ሳይሰማ ወጥቷል ማለት ነው ሞገስ። ቅድስት አየችው እና ሊወጣ ሲል አረጋሽ እዚህ ቤትማ የሆነ ሰው ነበረ ብላ ትጮዋለች። ጮኻም እንግዲህ ልትይዘው አልደረሰችም። እንደገና ማህሌት ምንድን ነው ያደረገችው? የማንን ጎረምሳ ነው ይዘሽ የመጣሽ ከዚህ ቤት? ቅድም እኮ ገብቼ አልፈተሽኩ ስትይ ነበር መኝታ ክፍሉን ማንን አስገብተሽ ነው ብላ የራሷን ስህተት ወደ ቅድስት አምጥታ ትለጥፈዋለች። ሞገስ ደግሞ ምን ነው ቆልፈሽ አይደለም እንደ ያደርሽው ይላታል። ቅድስት ኧረ እኔ በጣም ቆልፌ ነበር ያደርኩት ቤቱን ምንም በቃ ተቆላልፏል የረሳሁት ነገር የለችም ብላ ነግረዋለች። ማህሌት ግን ነገሩን ወደ ቅድስት ነው ያዞረችው። ሞገስም ወጧል፣ አምልጧል፣ አልተያዘም እስካሁን። ብሩክም እስኪ በቃ እኔ ሄጄ አየዋለሁ ብሎ ተከታትሎት ወጥቶ ነበር። ነገር ግን ሊደርስበት አልቻለም። ያው ዘበኞች ምን አሉህ ተብሎ ሲጠየቅም የሆነ ሰው ነበረና ወጥቷል ነው የተባልኩት ብሏል። በጧቱ እንግዲህ ሞገስ ካፌ ሄዶ ነበረ እና ኤፍራታ ደውላለት እያወራት ይገኛል። አጥብቃም ጠየቀችው ስለ ደህንነቱ። ደህና ነህ ደህና ነህ የሚል ተደጋጋሚ መልስ ተሰጠው ተጠየቀ። እሱም ኧረ እኔ በጣም ደህና ነኝ ኤፍራታ፣ በሰላም ነው ወይ አጥብቀሽ ጠየቅሽኝ ይላታል። እንደው ዝም ብዬ ደህንነትን ለማረጋገጥ ነው ትለዋለች። እሱም በጣም ናፍቀሽኛል ይላታል። ና መጣ ውሰደኝ እንደዛ ከሆነማ ትለዋለች። እሺ ብሎ ለመሄድ ሲያስብም ማህሌት ትመጣለች ከተቀመጠበት ካፌ። ወዴት ልትሄድ ነው ደግሞ? ማንኛቱን ሴት ቀጥረሃት ነው? መቼም ያቺ የኤፍራታ ናት አይደለ? ሲጀመር እኮ ኤፍራታ ናት። ሞገስ አንተ ያቀድከውን ስራ ለማበላሸት ሆን ብላ ብሩክ ወደ ቤት እንዲመጣ ያደረገችው አለችው። ኤፍራታማ እንደዚህ ልታደርግ አትችልም። ሲጀመር እኮ በእኔ ነው የተረፍከው እንጂ ማታ አልቆለ ነበር ትለዋለች ማህሌት። እባክሽ አንቺ አይደለሽም እንደዛ ያደረግሽኝ፣ ደግሞ ሁላችንም ነበር የምንደፋው ይላል ብሩክ። መቼም እኔን ሊገለኝ አይችልም ሊደፍረኝም አይችልም፣ አንቺን ነው ከገደለሽም ይላታል ማህሌትን። ምክንያቱም እኔ ለልጁ አስፈልገዋለሁ፣ እኔ ሞትኩ ማለት ልጁ አትታከምም ማለት ነው። ያው ሲጀመር ደግሞ እንግዲህ የራቁት ፎቶውን አሳየዋለሁ፣ ቪዲዮን አሳየዋለሁ እያለ ሁለቶች እርስ በራሳቸው እየተፎካከሩ ይገኛሉ። ማህሌት እንግዲህ በገንዛቿ ወጥመድ ውስጥ ገብታለች ማለት ይቻላል። አቶ ሞገስ አሁን እየተጠቀመባት ነው። በእርግጥ ጥሏትም ነበር የሄደው። ዛሬ ምንም ግድ አልሰጠውም። ያው ሁለት አንቺም የራስሽ የሆነ ማስፈራሪያ አለሽ፣ እኔም የራሴ የሆነ ማስፈራሪያ አለኝ። ይህ ከሆነ ደግሞ ሁለታችንም ገደል እንገባለን እያለ ነው። ጥሏትም ነበር የሄደው። ኤፍራታም በጣም እየፎከረች ነው። ወይኔ ማህሌት አለች። ማህሌት በጣም ተናዳ ስለነበረ ሞገስ ጥሏት ስለሄደ አዛ እንግዲህ መጠጥ እየጠጣች ነበረ። በጣም ሰክራለች። እኔማ ማህሌት ነኝ ሁላችሁንም እገላችኋለሁ እያለች እየዛተች ነበረ። እንዲሁም ከሰከረች በኋላ ወደ ቤት እየተንገዳገደች ነበር የመጣችው። ሳሎን ላይ ከመጣች በኋላም ቅድስትና ሞገስን ቅድስትና ብሩክን አግኝታቸው ነበረ። እሷም ስታያቸው በቃ እኔን አስወጥታችሁ ከዚህ እንደልባችሁ እየሆናችሁ ነው አይደለ? እሺ ይሆንላችሁ። አሁንማ እኮ አግብታት ነው የኖርከው ቅድስትን በማለት እንግዲህ ተቀውጠዋለች። ሞገስም ማህሌት ምን ሆነሽ ነው ይላታል። ምንም አልሆንኩም በቃ ተናደድኩ ጠጣው ትለዋለች። ምን አልሽው? እስኪ ድገሚ አሁን የተናገርሽውን ይላታል። አዎ ጠጥቻለሁ ትለዋለች። ኧረ እባክሽ ማፈር ሲገባሽ እንደዚህ ብለሽማ መናገር የለብሽም ይላታል። ምን አገባህ አይሰማህም እንዴ? በቃ እኔ ጠጥቻለሁ ትለዋለች።
ቅድስትንም ካየቻት በኋላ ትዝታለች። ቆይ አንቺንማ እሰራልሻለሁ፣ ስንት ጊዜ ነው ማህሌት ብለሽ አትጥሪኝ አልኩሽ፣ ግን ደግሞ የኔን ተግባር እየሰማሽ አይደለም፣ እኔ የምልሽን ነገር እያረግሽ አይደለም፣ ስለዚህ እሰራልሻለሁ እያለች እየዛተችባት ነው። ምን እንደምታደርጋት አይታወቅም። በእርግጥ አሁን ማህሌት ሰክራለች እና የአንዳንዱ ከሞገስ ጋር ያላትን ግንኙነት በስካር ላይ ሆና ብትነግረው ለብሩክ በጣም አሪፍ ነበር፣ ግን የምትናገር አትመስልም። ብሩክም ከልጁ ከምሳሌ ጋር በጣም እየተጫወተ እንዲሁም እያስተማራት ነበረ። ትወጂኛለሽ አትወጂኝም ይላታል። ምሳሌ እኔ በጣም አንደኛ የምወደው አንተን ነው፣ በሁለተኛ ደግሞ ቅድስትን፣ ማህሌትን አትወጃትም ብሎ ሲጠይቃትም እሷ አትወደኝ ስለዚህ ልወዳት አልችልም ብለዋለች። እሱም ግዴታ እኮ እኛ ሰዎችን ስለሚወዱን ብቻ አይደለም መውደድ ያለብን፣ ቢሆንም ሁሉም ሰው ተጠራጥረሽ አትዘልቂውም ውደጂው ይላታል። እሺ ብላለች ምሳሌም እንግዲህ። በሌላ በኩል ኤፍራታና ሞገስ ካፌ ናቸው። ኤፍራታ ስለ እህቷ አደገኝነት እየነገረችው ነው። ከማህሌት ጋር ጨዋታ መጫወቱን ብቀንስ የተሻለ ነው። ማህሌትን ልታውቃት አትችልም፣ በጣም አደገኛ ናት። ያሰበችውን ነገር ከማድረግ ወደ ኋላ አትልም እያለች የመከረችው ነው። ሞገስም እኔ ራሱ ቀላል ሰው አይደለም፣ በዛ ላይ ደግሞ ድፍረቷን እወድላታለሁ። ደፋር ሴት ይመቸኛል፣ ግን ዝም ብላ ነገር ነች ይላል። በእርግጥ እኔ ከእህቴ ጋር መጣላት አልፈልግም፣ ግን ደግሞ በአንተ ከመጣችብኝ ይሄ ነገር አንድ ቀን ይሆናል እያለች ነው ማለት ነው። እንግዲህ እህቷንም ያው ልትጋፈጣት ቆርጣ ተነስታለች በሞገስ ስለመጣችባት። ምን የመሰለ ባል እያላት እንዴት ነው ከአንተ ጋር እንደዚህ የምታደርገው? ለነገሩ ያች ምሳሌ ናት፣ ሁሉም ጥፋት የእሷ ነው እያለች ነበር ኤፍራታ። ሞገስ ኤፍራታማ እንደዚህ ማለት የለብሽም፣ ሲጀመር እኔ ያንቺ ብቻ ነኝ። በዛ ላይ ደግሞ ከምሳሌ እጅ ሁሉን ያለውበት ምሳሌን እንግዲህ ተያይዘው ለማጥፋት እየሞከሩ ነው። ሞገስ ያው በሱ እጅ ነው ያለው አሁን ላይ ማለት ይቻላል። ገንዘብም እሱን ተስፋ አድርጎ ነው የተቀመጠው ብሩክ። ቅድስት ደግሞ ተስፋ አድርጎ ስለተቀመጠ ብሩክ ጓደኛውን እባክህ አንድ ሰውን ብቻ ተስፋ አድርገህ መኖር ይቅርብህ፣ ለምን ለሌላ ሰው አታሳየውም ቤቱንና መኪናውን ተስፋ ስታደርግ በአንድ ሰው ትጎዳለህ እያለችው ነው። ጥሩ ሀሳብ ነው የሰጠችው ቅድስት። ሌላ ሰው ተስፋ ቢያደርግ የተመረጠ ይሆናል። ብሩክ ግን አይ እሱ አብሮ አደጌ ነው፣ በዛ ላይ ሊዋሸኝ አይችልም የሚል ሀሳብ ነበር የሰጣት። በዛ ላይ ምሳሌ ደግሞ አንድ የሃይማኖት ማስታወሻ ልጄ ነች፣ ለእሷ የማልሆነው ነገር የለም ይላል። እንግዲህ ማህሌትም ሰክራ ወደ ውስጥ ከገባች በኋላ ብሩክ እና ሞገስም ተገናኝተዋል። ብሩክ እንደተለመደው ገንዘቡን አዘጋጀልኝ ብሎ ለመጠየቅ ሞገስን ቀጥሮት ነበረ። ሞገስ ደግሞ የራሱን ስራ ብቻ ነው እያካሄደ ያለው። የዱባዩ ጨረታ እኮ እየተሸጠልኝ ነው ይለዋል። ታዲያ ገንዘቡን እየሰበሰብክልኝ ነው ብሎም ጠየቀው። አይ እንደዛ ማለቴ አይደለም ብሎም ተርበተበተ። ብሩክም እባክህ ለልጄ መታከሚያ ተሎ በፍጥነት ስጠኝ ገንዘቡን እየደረሰ ነው ታውቃለህ፣ ቀጠሮ አስይዤ ነው ያለሁት ይለዋል። እሺ ብሎም እንግዲህ እየደለለው ይገኛል። ከዛ በተጨማሪ ሞገስ ደግሞ ማህሌት ምን እንዳለችው ታውቃለህ? ለምን ሰራተኛችን አታገባም ብላለችኝ ቅድስትን ነው ይለዋል። አዎ እውነት ለመናገር በጣም ቆንጅዬ ልጅ ነች ይለዋል። ግን ደግሞ በቀላሉ እንደዛ ምተላት የምታገባ ሰው አይደለችም ይለዋል። በቃ ገባኝ ብሎም ጸጥ ይላል ሞገስ። እንዳንተ አይነት አባትም አላየውም። በጣም እንደዚህ ትጨነቃለህ፣ እንደዛ አትሆን፣ ለልጅማ ትድናለች እያለውም ነው። ልጄ ሁሉ ነገሬ ነች፣ ያለ እሷ ማንም የለኝ ይላል ሞገስ። ሞገስ ደግሞ እንግዲህ እንዳንተ አይነት አባት አላየውም። ያው ሴቱ ሁሉ ሚስት እንደማይሆን ባል ሁሉ ባል እንደማይሆን ሁሉ ምናልባት እኔ በወልድ ራሱ ልጄን እንዳንተ ልንከባከበው አልችልም እያለው ነበር። ማህሌት እና ሞገስም ምንም አይነት ነገር እንዳይጠረጥር ብሩክ ተጠንቅቅ እያለችው ነው። በዛ ላይ ደግሞ እህቷ ስለከዳቻት በጣም ተናዳለች። እህቴ ከዛ በጀርባዬ ትወጋኛለች፣ አሁን አንቺ አጠናሽ አላጠናሽ ነገ ልምትሞችው ብላም ትሰድባታለች ምሳሌን። ምሳሌም በጣም ታለቅሳለች። ቅድስትም ኧረ እባክሽ ተይ ከህፃን ልጅ ጋር እንደዛ አትሁኝ እያለቻት ነው። እህቷ ስለከዳቻትም በጣም እየዛተች ነበር። መጨረሻ ላይ ግን ኤፍራታ ቀጥ ብላ ነበር የመጣችው ወደ ቤቷ። ጭራሽ ዓይንሽን በጨው አጥበሽ መጣሽ እንዲህ ያለቻት። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።